ሰላም እንደምን ሰነበታችሁ። አብዛኞቻችሁ ስለ digital national ID መታወቂያ እና ስለ ፓስፖርት የሰራናቸውን ቪዲዮ በማየት የጠየቃችሁ የተለያዩ ጥያቄዎች አሉ። እነሱን ጥያቄዎች ለመመለስ እንሞክራለን። እሺ፣ ለማንኛውም ቻናላችን ወሎ ቲዩብ ይባላል። ወሎ ቲዩብ በዩቲዩብም በቲክቶክም በፌስቡክ account ም እንገኛለን። የተለያዩ ቪዲዮዎች ሁልጊዜ ለእናንተ እያቀረብንላችሁ እንገኛለን። በአብዛኛው በለቀቅናቸው ቪዲዮዎች አይታችሁ ወደ ስራ ቦታችን የመጣችሁ ብዙዎች ሰዎች ለአንድ ለ20 ቀን አካባቢ ለስራ ወደ አዲስ አበባ በመውጣታችን እና ሱቅ ቦታ መታችሁ ስላጣችሁ ይቅርታ እንጠይቃለን። ያው ከትናንትና ከ23 ጀምሮ በስራ ገበታችን የተገኘ መሆኑን ለመግለጽ እንሞክራለን። አሁን ወደ ቪዲዮ። እሺ፣ ዲጂታል መታወቂያን በተመለከተ የተለያዩ ጥያቄዎችን ጠይቃችሁናል። ከተጠየቁት ጥያቄዎች ከበድ አለን ያላችሁት ምንድነው? በመጀመሪያ digital ID መስተካከል ይችላል ወይ ነው። ሁለተኛ digital ID እንዴት ነው ማውጣት የምንችለው? ሶስተኛ digital ID ከፓስፖርት ጋር ያያይዘዋል የሚሉ ጥያቄዎች ናቸው። እነዚህን እንመልስላችኋለን። በመጀመሪያ digital ID የሚስተካከልባቸው መንገዶች አሉ። ግን እነዛ የሚስተካከሉባቸው መንገዶች ትክክለኛ evidence ከያዛችሁ ነው። አብዛኞቻችሁ እየተሳሳተና እየተበላሸባችሁ ያለው ምንድን ነው? የሆነ መታወቂያ በጊዜው ዝም ብላችሁ ያገኛችሁትን መታወቂያ ይዛችሁ ትሄዱና national ID ትመዘገባላችሁ። ከዚያ በኋላ ፓስፖርት ማውጣት ስትፈልጉ ደግሞ የሆነ ቀበሌ ትሄዱና የልደት ካርድና ቀበሌ መታወቂያ አንድ ላይ ከሆነ ቦታ ታመጣላችሁ። ከዚያ በኋላ ሁለቱ ስታገጣጥሙት እየሆነላችሁ አይደለም። የሆነበት ምክንያት ምንድነው? ቴሌ በሚሄዱበት ሰዓት እድሜያችሁ የሚሰራው በሰጣችሁት መታወቂያ ነው። እናንተ ግን እቤታችሁ ወይ ከዚያ በኋላ የምታወጡት ምንድነው? የተለየ እድሜ ያለው፣ የተለየ ይዘት ያለው መታወቂያ፣ ስሙ ተመሳሳይ ይሆናል፣ ግን የተወለዳችሁበት ቀንና ወር የተሳሳተ ይሆናል። ይሄ መስተካከል የሚችልባቸው አግባቦች ይኖራሉ፣ ግን ከሌሎቹ ከበድ ያለ እነዚህ የሚስተካከልባቸው አንድ ሰው የልደት ቀኑን መቀየር የሚችለው በፍርድ ቤት ሲሆን ብቻ እንጂ እንደፈለገ፣ ያም አሳማኝ ምክንያት ሲኖረው የልደት ቀኑን መቀየር የሚችለው። እንደዚህ አይነት case ያለባችሁ ሊሆን የሚችለው ምንድነው? በዲጂታል መታወቂያችሁ መሰረት የቀበሌ መታወቂያና የልደት ካርዳችሁ ማውጣት ነው ቀላሉ መንገድ። ከዛ ውጭ ግን ዲጂታል ለማስተካከል ይከብዳል። ዲጂታል ለማስተካከል የሚቀልባቸው የስም ስህተት ሲኖር፣ የስም ስህተት ማለት ስትሞሉ የነበራችሁ ፎርም መታወቂያ ላይ ያለው ስም እና የተሞላው የተለያየ ከሆነ፣ ምሳሌ አሁን ሰይድ የሚለውን ሰይድ ብለው ይጽፉታል። መሐመድ ተብሎ የሚባል ሙሐመድ ብለው ይጽፉታል። እንደዚህ የ spelling ስህተቶች ሲኖሩ እነሱ ይስተካከላሉ። ምክንያቱም ከመረጃችሁ ጋር በማመሳከር ማለት ነው። በ edit በምታደርጉበት ሰዓት ያ መረጃችሁን attach አድርጉ ይባላል። ያ ነው። ሁለተኛው ብዙ ጊዜ የሚስተካከልበት አግባብ ምንድነው? ክፍያ ከመክፈላችሁ በፊት እና ደግሞ የተመዘገባችሁበት ቀን ቢያንስ 12 ሰዓት ካልሞላው ማለት ነው። 12 ሰዓት ማለት ዛሬ ተመዝግባችሁ ያው የስራ ሰዓቱ የኢትዮጵያ የስራ ሰዓት አንድ ቀን ስለሆነ ማለት ቀን ማለት ከጠዋት 2 ሰዓት እስከ 10 ሰዓት ወይ እስከ 11 ሰዓት ነው የሚሰሩት። ስለዚህ የዛን የተመዘገባችሁበት ቀን ስህተት እንደሆነ ከገባችሁ አሻራ ወደሰጣችሁበት ተቋም ወዲያውኑ በመሄድ ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ። ካለ ምንም ነገር መስተካከል ይችላል፣ ምንም ውጣ ውረድ ሳይኖርበት። ግን ያ 24 ሰዓት ካለፈ ወይ ከአንድ ቀን በኋላ ከሆነ ግን የሚስተካከልበት አግባብ ምናልባት ካልከፈላችሁ ነው። ያም አሳማኝ ምክንያት ካላችሁ ብቻ ነው መስተካከል የሚችለው። ስለዚህ እነዚህ ነገሮችን በዚህ እናያቸዋለን። ፓስፖርት በተመለከተ ደግሞ ምንድነው? አንድ ሰው ፓስፖርት ማውጣት የሚችለው የልደት ካርድ፣ የቀበሌ መታወቂያ ካለው ነው። ዲጂታል መታወቂያ የሚያስፈልገው መቼ ነው? አሻራ ልትሰጡ ስትሄዱና የፓስፖርታችሁ ወይ ተቀጥራችሁ ፓስፖርታችሁን ለማምጣት ስትሄዱ የዛን ሰዓት national ID ያስፈልገዋል። ስለዚህ national ID የሚያስፈልግበት ቀጠሮ ሰዓት ላይ አይደለም። አብዛኞቻችሁ ስንቀጠር ነው የሚያስፈልገው። ስትቀጠሩ እድሳት ከሆነ ምንድነው የሚያስፈልገው? አሁን ላይ አዲስ የተሻሻለ ሕግ እየመጣ ነው። ያ ምንድነው? እድሳት የልደት ካርድ ያስፈልገዋል እየተባለ ወደፊት ማለት ነው። አሁን ላይ ባለው ሁኔታ ግን የቀበሌ መታወቂያና ፓስፖርት፣ የቀበሌ መታወቂያ፣ ፓስፖርት ዲጂታል ካላችሁ የቀጠሮ ቀን ያስፈልጋል። ለመቀጠር ግን ምን ያስፈልጋል? ፓስፖርቱና አንድ ፎቶግራፍ ካላችሁ ቀጠሮ ማስያዝ ትችላላችሁ፣ ኦንላይን ማለት ነው። አዲስ በተመለከተ የሚያስፈልገው ምንድነው? የልደት ካርድ፣ የቀበሌ መታወቂያ የታደሰ ካላችሁ በእነዚህ መሰረት መቀጠር ትችላላችሁ ማለት ነው። ስለዚህ ሁለቱ የተመለሳላችሁ ይመስለኛል። አብዛኞቻችሁ የምትጠይቁ ምንድነው የልደት ካርድ እና የቀበሌ መታወቂያ አንድ ሆኖ ዲጂታሉ ተለያየ የምትሉት መፍትሄው ምንድነው? ቅድም እንዳልኳችሁ ቀጥታ በዲጂታሉ መሰረት የቀበሌውና የልደት ካርዳችሁ ማስተካከል ነው ማለት ነው። በዚያ መሰረት ነው የሚስተካከል። ሌላኛው ደግሞ አብዛኞቻችሁ ያው ቀጠሮ የምትጠይቀው የደሴ ቀጠሮ system ሌሊት ሌሊት ነው የሚሰራው። ብዙ ሰው እያስተናገደ አይደለም። አብዛኞቹ ቦታዎች እየተቀበሉ እየዘገየባቸው ነው። ከ2 ወር 3 ወር በላይ እየወሰደ ነው ያለ። ያ የሆነበት ምክንያት system በመዘግየቱ ነው። ትንሽ ይህን ሰሞን የተወሰነ ማሻሻያ ተደርጎ የደሴው፣ የሌሎቹ ግን የአዲስ አበባ፣ ሰመራ፣ ባህር ዳር፣ መቀሌ እነዚህ ግን በደንብ እየሰሩ በማንኛውም ሰዓት መቀጠር የምትችሉ መሆኑ ነው። ሌላኛው ደግሞ የጠየቃችሁ ምንድነው፣ ፓስፖርት ለ2 ወር አንድ ወር ሆነ እየተባለ ነው፣ መረጃ የለህም የምትሉ ሰዎች አላችሁ። በአጋጣሚ የደሴ ባልተከፈሉ ቀናቶች ሐምሌ እንደገና ደግሞ ነሐሴ፣ መስከረም የሆኑ ቀናቶች ተለቀው ነበር። እነሱም ወዲያውኑ ከ5 ከ15 ደቂቃ ባለው ነው ያለቁት እንጂ አሁን ባለው ሁኔታ አሁን ባለው ዛሬ አዳር የተቀጠረው የደሴ ጥር 15 ደርሷል ማለት ጥር 15 ደርሷል። ያ ማለት በየቀኑ 16 17 እያለ ይቀጥላል። የሌሎቹ ግን ያው ባለው የአዲስ አበባ ነው ተመሳሳይ ነው፣ ግን የአዲስ አበባ በማንኛውም ሰዓት መቀጠር ትችላላችሁ። ሌሎቹም በዛው ልክ ማለት ነው። ስለዚህ ያልገባችሁ ግልጽ ያልሆነላችሁ ነገር ካለ መጠየቅ ትችላላችሁ። ያው የጠፋ ፓስፖርት የሚያስፈልግባቸው መስፈርቶች ብላችሁ መጠየቃችሁ አለ። የጠፋ የሚያስፈልገው የጠፋችሁ ፓስፖርት ኮፒው ካለ ማንኛውም ኢንተርኔት ቤት ሂዳችሁ ከፖሊስ በማስጻፍ መቀጠር ትችላላችሁ፣ የቀበሌ መታወቂያ በመያዝ። ግን የተቀጠራችሁ ወይም በፊት የነበራችሁ ፓስፖርት ኮፒ ከሌላችሁ ቀጥታ የፖሊስ ወረቀት፣ የቀበሌ መታወቂያ፣ ፎቶግራፍ በመያዝ በአቅራቢያችሁ ባለ ኢሚግሬሽን ቅርንጫፍ ሂዳችሁ ነው መቀጠር የምትችሉት ማለት ነው። ስለዚህ ግልጽ ያልሆነላችሁ ያልገባችሁ ጥያቄዎች ካሉ መጠየቅ ትችላላችሁ። አብዛኞቻችሁ ደግሞ ከከፈልን በኋላ ዘገየብን የምትሉ አላችሁ። አብዛኛው የወቅታዊ አሁን ላይ ፓስፖርት በተመለከተ ብዙ ሰው እያወጣ ስለሆነ ነው ከከፈላችሁ በኋላ እየዘገየ ያለው። ግን ለቀጠሮ ስትሄዱ ካልደረሰላችሁ ሁለት አማራጭ አላችሁ። የመጀመሪያው አማራጭ ምንድነው? የተቀጠራችሁበትን የዲጂታል መታወቂያ የተቀጠራችሁበትን ወረቀት ይዞ መሄድ። ሁለተኛ ደግሞ በስልካችሁ ላይ digital copy የሚለውን መታወቂያ ማሳየት። ሶስተኛ ደግሞ digital copy የሚለውን print አድርጎ ልክ በዛው አይነት መንገድ በ ATM አይነት size print አድርጎ መሄድ። ግን ፓስፖርት ልታወጡ ስትሄዱ እስከዛ ስለሚደርስላችሁ original ኡን በመንግስት ተከፍሎ የሚወጣውን እሱን መጠቀም ግድ ይላችኋል ማለት ነው። ስለነበረን ጊዜ እናመሰግናለን። ያልተመለሰላችሁ ግልጽ ያልሆኑ ጥያቄዎች ካለ መጠየቅ ትችላላችሁ። ስለ ሁሉም ነገር እናመሰግናለን።